السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናቸው? ሰላም ናቸው? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አላህ ሀገራችንን ሰላም ያድርግልን፣ ሰላሙን ይመልስልን። ፈራይቱብን like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። መልካምነት ለራስ ነው አይከፈልበትም። ስደተኛዋ እህታችሁ ነኝ፣ አበረታቱኝ። እንግዲህ ዛሬ አንድ ቪዲዮ በሚዲያ ላይ ሲንሸራሸር አየሁኝ። ይህ ቪዲዮ ምንድን ነው? መዳሟ ሰራተኛዋን ስታሰቃያትና ስትጮህባት ነው ያየሁት። ይህ ቪዲዮ ምንድን ነው የሚለው እንግዲህ ቤቷን እያሳየች ነው። አላጸዳሽም፣ ይኸው ቆሽሾ ተነስተሽ በልተሽ መተኛት ነው፣ ተነስተሽ ቁጭ ማለት ነው፣ ቤቱን አላጸዳሽም እያለች ስታመናጭቃት ነው እኔ ቪዲዮውን ያየሁት። እንግዲህ በዚች ልጅ በእርግጥ አንዳንድ ሰዎች ስራ የማይሰሩ ሊኖሩ ይችላሉ፣ ግን በዚህ መልኩ አይደለም። በዚህ መልኩ እንደዚህ ቤቱ በጣም ቆሽሾ ተነስተው ቁጭ ሊሉ አይችሉም በፍጹም። ምንም አታጸዳም ቢባልም ይጸዳል። የግድግዳ መፈግፈግ፣ መስኮት ማጽዳት ይቀራል እንጂ ሌላው ነገር የሳህን ምናምን ማጠብ ማንኛውም ሰው ያጥበዋል። እና እቺ ሴትዮ በልጅቱ እንዳትፈርዱ፣ እኔ አንዳንድ comment ላይ ሲፈርዱ ስላየሁ ነው። በልጅቱ እንዳትፈርዱ። አንዳንድ ቤት በቃ 10 ጊዜ ብናጸዳው መልሶ ያው ነው። 10 ጊዜ ብናጸዳው መልሶ ያው ነው። ይሄ ችግሩ ከማን ነው? ከነሱ ነው። ምክንያቱም ተርቢያ የሌለበት አስተዳደግ የተበደሉ በቃ ሰራተኛን አዛ የሚያደርጉ የሚያስቸግሩ፣ አሁን አጽድተን ከመጥባህ ራሱ አሁን አጽድተን ወጣ ስንል ተመልሰን ስንገባ የማይደፋ ነገር የለም። ከተላጃው እያወጡ ሳህኑን እየሰበሩ ብርጭቆውን እየሰበሩ የፈለጉትን እያደረጉ እንደዛ ሲያደርጉ እነሱ ግን ቅንጣት አይናገሯቸውም። እንደውም ስራቸው አይደል እንዴ አጽዱ እንጂ እነሱ እንደፈለጉ ያድርጉ ይላሉ። በዛ ላይ ዙረው ምንድን ነው የሚሉኝን እኛን አያጸዱም ይላሉ። ምክንያቱም የሰው ልጅ እኛ የሰው ልጅ ነን፣ ይደክመናል። ምንም ሰራተኛ ብንሆንም እኮ ይደክመናል። የሰው ልጅ ነን። እነሱ ልክ ስራ ሰርተው እንደሚደክማቸው ሁሉ እኛንም ይደክመናል አይደል? እንደ ይደክመናል፣ ሰው ነንና ይደክመናል። እና ይሄም ማገናዘብ አለባቸው። አንዳንድ ጊዜ እኛን ለማንቋሸሽ እና እኛን ለማዋረድ የሆነ አይሰሩም ለማለት የሚሆን ለምንም ይሁን አላውቅምና በቃ የፈለጉትን አድርገው በሚዲያ ለመውጣት ይፈልጋሉ። አንዳንዶቹ በካሜራ ቀርጸው፣ አንዳንዶቹ ሆን ብለው በቃ ቀድመው የእነሱን ነውር ለመሸፈንም ሆነ የእነሱን አንዳንድ መጥፎች አሉ፣ ጥሩዎችን አይደለም እያልኩ ያለሁት መጥፎዎች አሉ። እና ምን ስንበላ ካሜራ የሚያደርጉ አሉ፣ ስንተኛ ክላሳችን ካሜራ የሚያደርጉ አሉ። በዛን ሰዓት ተከታትለው ተንኮል ሲያስቡ ምንድን ነው የሚያደርጉት? ቀርጸው ማስፈራሪያ ያደርጋሉ ማለት ነው። እና አንዳንድ ጊዜ አላህ ከክፉ ሰው ይጠብቀን፣ ከክፉ ሰዎች አላህ ይሰውረን። በተለይ በአሁኑ ሰዓት ሀቂቀተን እኔ እንጃ በጣም በጣም እየተቀየሩ ነው ያሉት። ምክንያቱም በቃ የእንቅልፍ ሰዓትን እንደፈለጉ በዚህ ሰዓት ተነሺ፣ በዚህ ሰዓት ተኝ፣ እንደፈለጉ ይቀሰቅሱናል፣ እንደፈለጉ ያዙናል፣ እንደፈለጉ ያሽከረክሩናል። ከዛ ደግሞ ስንጠይቃቸው ቆይ አሁን አሁን ምን ሊሰራላችሁ ነው? እኛ ጋር እየበላችሁ እኛ ጋር እየጠጣችሁ ለምንድን ነው ደሞዝ የምጠይቁን? የሚሉ እኮ በጣም ብዙ አሉ። እኔ አንድ ያጋጠመኝን ልንገራችሁ። የአክስቴ ልጅ ልጅ ይዛ ነው የምትሰራው እና ደሞዝ ትጠይቃቸዋለች። እንግዲህ ለልጇ ወተት ትገዛለች፣ ያው ሀፋዛ ትገዛለች። ገና ሕፃን ስለሆነች ስትጠይቃት ምንድን ነው የምትለው ባልቴቷ፣ እንዴ እናንተም ደሞዝ ይቸግራቸዋል እንዴ? እናንተም ብር ይቸግራቸዋል እንዴ? የምትበሉት እኛ ጋር፣ የምትጠጡት እኛ ጋር፣ የማብራት አከፍሉ የምን አትሉ እና ምን ይሰራልሻል አሁን የምንሰጥሽ ነው የምትላት። ልጅ ይዛ እንግዲህ ተመልከቱ፣ ይቺ ልጅ ልጅ ይዛ ነው የምትሰራው። ለልጇ የሚያስፈልጋት ብዙ ነገር አለ። ምንም ሆድ ከነሱ ብንጠቀምም ለልጇ ግን ብዙ ነገር ያስፈልጋታል እና እዚህ ድረስ ደርሰዋል። አሁን ግን ስበብ ፈልገው የእኛን ደሞዝ ለመቁረጥ የእኛን ደሞዝ ላለመስጠት ሲሉ በቃ የሆነ ነገር ተከታተሉ ነውር ነው የሚያወጡት። ጥሩዎች አይደሉም። ጥሩዎች ተዋቸው። ጥሩዎች አላህ ይጨምርላቸው። አላህ ከመጥፎ ነገር ይጠብቃቸው። እኔ የተናገርኩ ያለሁት እነዚህ መጥፎች በላዎች አሉ። ወላሂ ወላሂ በላዎች አሉ።
እና አላህ ሀገራችንን ሰላም አድርጎልን፣ አላህ በሀገራችን ርዚቃችንን ይክፈትልን። ምክንያቱም የሰው ልጅ ይደክማል የማይባልበት አንዳንድ ጊዜ ብረት በቃ ብረት ነው የምንመስላቸው። ብረት ምሳ በልታችኋል ሲሉ ልጆቻቸውን እንግዲህ ሰራተኛም በእነሱ ውስጥ ሆነን ነው የምንኖረው። ምክንያቱም ሲያመጡ ሊያበሉ ሊያጠጡ ነው። ግን ልጆቻቸውን በልታችኋል ሲሉ ሰራተኛ ግን አይጠይቁም። ሰራተኛ በቃ ለእነሱ ደስታቸው በቃ ልክ እንደ መላይካ ምግብ ባትበላ ለእነሱ ደስታቸው ነው። ምክንያቱም ምግቡ እኮ ተበላሽቶ ይወድቃል። እኛ ባንበላ ተበላሽቶ ይወድቃል። ግን እንደዛ ሲሆን ነው ደስ የሚላቸው አንዳንድ ቦታ ላይ ማለት ነው። ብሉ አያውቁ፣ ጠጡ አያውቁ፣ በቃ ማዘዝ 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 ነው ስራቸው። እና በዚህ ቪዲዮ ላይ ጭራሽ ክፉ ነገር እንዳትናገሩ። ይህ ቪዲዮ የልጅቱ የተለቀቀባት ቪዲዮ እንግዲህ እያመናጨቀቻት ለአንቺ የወር ደመወዝ ልንከፍል ነው ወይ ተነስተሽ አታጸጂ እንደዚህ እያለች እንዳለ የመጥባውን እቃ ነው እያሳየች ያለችው። እንግዲህ እነሱ በየሰዓቱ በየደቂቃው ባቆሸሽ ቁጥር ይደክማል፣ ይሰለቻል። በጣም ነው የሚሰለቸው። እንደገና ደግሞ ግዴታ ለእንደዚያ ያለ ቤት ደግሞ መጥባህ ላይ አንድ ሰው መቆም አለበት እንጂ ሌላ ቤት እንደገና እያጸዳን መጥባህ ላይ ደግሞ መቆም በጣም ከባድ ነው። እና እኔ አንድ ጊዜ የምሰራባት ሴትዮዋ አሁን ወጥቻለሁኝ። ምንድን ነው ያደረገችው? በቃ ነገረኛ ሰው አውዙ ቢላሂ ሚነ ሸይጣን ረጂም፣ አላህ ሂዳያ ይስጣቸው። ቤቱን ካጸዳሁ በኋላ ዙሬ የማይበት ሰዓት ነበረ። ዙሬ ያለው ምክንያቱም በጣም መጣላት ስለምትፈልግ ያች ሴትዮ ዙሬ አይቼ አጽድቼ ምን ብዬ በቃ ምንም የለም ብዬ ሌላ ስራ ስጀምር ምን ታደርጋለች ነገር ስትፈልግ የጥርስ መፋቂያ አለ ከቡርሹ ከዛ ላይ በጣቷ ትጠነቅልና ጭራሽ የማታስቡት ቦታ ላይ ይሄ እጃችንን የምንታጠብበት ሽንት ቤት አለ። ከሽንት ቤቱ የእጅ መታጠቢያው ላይ የታች ታች ጉንብስ ብላችሁ ከምታዩበት እዛ ነው እንግዲህ እዛ ውስጥ ጥንቅል አድርጋ ትጠራኛለች። ምንድን ነው ስላት ይሄ አላጸዳሽም ትለኛለች። ያ አላህ ወላሂ በጣም ይገርመኝ ነበር። በጣም ግን ያው ታግሼ ሰርቼባታለሁ ሴትዮቱን። ግን አዛ ያደርጋሉ። ትዕግስት ለሌለው ሰው በጣም አዛ ያደርጋሉ። አንዳንድ ጊዜ ደግሞ እበር መያዣው ላይ እንደዚያው አድርጋ በሌላ በጣቷ የሆነ ነገር ጠንቅላ ምታ እዛ ላይ የምታስቀምጥበት ሰዓት ነበራት። እኔን ለመጣላት ስትፈልግ ማለት ነው። እነሱ እኛን ለመጣላት ሲፈልጉ የማይፈልጉት ነገር የለም። ጭራሽ ባላሰባችሁትና ባልጠረጠራችሁት ይመጣሉ። አላህ ሂዳያ ይስጣቸው፣ አላህ ሂዳያ ይስጠን። እኛም ፈልገን ወደን አይደለም ግርድናን መቼም ሰው ቤት የምንንገረደደው ማጣት ነው፣ ርዚቃችንን ፍለጋ ነው። ይሄ ደግሞ በሰው ልጅ ላይ ጦር መስራት፣ መጥፎ ነገር ማድረግ ነገ ዙሮ በኛው ላይ ይመጣልና አላህ ከመጥፎ ሰዎች ይጠብቀን፣ እነሱንም ሂዳያ ይስጣቸው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።